የመንፈስ ቅዱስ ኖቬና ቀን 4። የእውቀት መንፈስ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ። የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ። ከትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ማወቅ ማለት መለየት ማለት ነው። ክፉን ከደግ፣ እውነትን ከውሸት፣ ብርሃንን ከጨለማ መለየት ማወቅ ነው። ነቢዩ ሆሴዕ የተነሳው የሕዝብ አላዋቂነት በገሃድ በሚታይበት ዘመን ነበር። ሕዝብ ሽማግሌ፣ አዋቂ፣ ካህን፣ ሊቃውንት ሁሉ ያስፈልጉታል። አዋቂ ያለው ሕዝብ መንገድ አይስትም፣ ፈጣሪውን ያውቃል፣ እውነትንም ይጠብቃል። ከእውነትና ከእውቀት ውጪ የሚራመድ ሕዝብ በጨለማ እንደሚኖር ሕዝብ ማለት ነው። ሆሴ እንደሚለውም ይጠፋል። ኢየሱስ እኔን ማን ይሉኛል ብሎ ሲጠይቅ በቅጡ የሚያውቁት አብዛኛውን ጊዜ አጋንንት ነበሩ። ሕዝቡ እንደ አሳሳች ነቢይ፣ እንደ አጋንንት አለቃም ያዩት ነበር። አንዳንዴም የፈወሳቸው ሰዎችና ታላላቅ ተአምራት ያደረገባቸው ከተሞች ለይተው አያውቁትም ነበር። እንዲህ አይነቱ አላዋቂነት ለዘመናችንም እንግዳ አይደለም። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 32። ቤተ ክርስቲያናችን የእውነት ድምፅ፣ የእውቀት አስተማሪ እንድትሆን ያስፈልጋል። መንፈስ ቅዱስ የመሰረታት የምእመናን ኅብረት ፍጹም የሆነውን የእግዚአብሔር መገለጥ የምታበስር ትሁን። ብዙ የተሳሳተ መረጃና እውቀት ባላቸው ሰዎች መሃል አንተ መሲህ ነህ ብሎ የመሰከረን ጴጥሮስ አንተ የተመሰገንክ ብሎታል። በብዙ አለማወቅ መሃል እግዚአብሔርንና ፈቃዱን በማወቅ የሚያድግ ቤተክርስቲያን መሆን ያስፈልጋል። የእውቀት መንፈስ ሲመጣ ያወቅነውን መልካም ወደ መኖር ያሳድገናል። እግዚአብሔርን በማወቅ እናድጋለን እንጂ እግዚአብሔርን ጨርሰን አናውቀውም። እርሱ ፍጹም እና ታላቅ ነው። እርሱ በእኛ አእምሮ አይወሰንም። እግዚአብሔርን ፈቃዱንም በማወቅ ስናድግ በእውነት ትህትናን እንማራታለን። ጸሎት። እግዚአብሔር አባታችን ሆይ እናውቅህ ዘንድ ማስተዋልን ሰጥተህናልና እናመሰግንሃለን። በዚህ የመንፈስ ቅዱስ ኖቬናና የዝግጅት ጊዜ ፍጹም በሆነ ትህትና የእውቀት መንፈስ ተቀብለን ክፉን ደጉን የመለየት፣ በጎ የሆነውና የሚያጸድቀንን ሁሉ የመምረጥ ጸጋ እንድትሰጠን በልጅህ በጌታ በኢየሱስ ክርስቶስ እንለምንሃለን። አሜን።